ነገሮችን መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው። ለዛ ነው የመጣሁት ለእናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች። ያው አብርሽ ይህንን ነገር ታየዋለህ። በጣም ናፍቀኸኛል። በጣም በጣም ከምልህ በላይ እና እዚህ ያለው ነገር በጣም ከአቅሜ በላይ ነው የሆነው።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማልችል ገጻችን ሆኖ አንድ ላይ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ውድ ቤተሰቦቼ ዛሬ ወደ እናንተ መጥቻለሁኝ። ማለት ያው ይህንን ቪዲዮ ወደ እናንተ ለማድረስ እየቀረጽኩላችሁ ነው ማለት ነው። ይህንን ቪዲዮ በአብርሽ በኩል ታገኙታላችሁ። ያው ለሱ ልክለትና ማለት ነው። አያውቅም ግን እሱ ይህንን ቪዲዮ እንደምቀርጽ። ይህንን ቪዲዮ እንግዲህ ለሱ ልኬለት በሱ በኩል ያው ይደርሳችኋል ማለት ነው። ውድ ቤተሰቦች በጣም ናፍቃችሁኛል። አብርሽን በጣም ናፍቆኛል ከምላችሁ በላይ። ያለኝ ቆይታ ምንም አይልም ምንም አይልም ነው። ምክንያቱም ያው ነገሮች እንዳሰብኩት እየሆኑልኝ አይደለም። ትንሽ challenge እያደረገኝ ነው እና ውድ ቤተሰቦቼ እንደጠበቅኩት አይደለም ነገሮችን እዚህ ያገኘሁት። በዛ በነበረኝ ጊዜ በጣም ጥሩ ማለት ስለቆየሁኝም ነው መሰለኝ፣ ቤተሰቦቼ ነው ብሎኝ ስለቆየሁኝም ነው መሰለኝ ጥሩ ነገር አልጠበቀኝም እዚህ ማለት ነው ውድ ቤተሰቦች። እና በጣም ትንሽ ደብሮኛል፣ ከፍቶኛል። በጣም ያለው ነገር በጣም ነው የሚደብረው እዚህ ማለት ትንሽ ቤተሰቦቼ አልተደሰቱም እዛ በመቆየቴ ማለት ነው። እና አሁን ላይ ልቤ እየፈራው ነው ማለት አክስቴ የፈራችው ነገር እየሆነ ነው መሰለኝ። ማለት ሀሳባቸውን ያው ብዙም እንዳወራቸው እነሱም አልፈቀዱልኝም። ያው ነገሮችን ለማስተካከል በጣም እየጣርኩኝ ነው አሁንም። ያው እናንተም እንዳትጨነቁ ብዬ ነው ይህንን ነገር ልነግራችሁ የመጣሁት። አብርሽም እንዳይጨነቅ ብዬ ነው ይህንን ነገር ያው ልነግራችሁ የመጣሁት ማለት ነው። የናፈቅሽኝ ነው ስላለኝ ነው ያው በስልክም እናወራለን። ስሜቱንም share ለማድረግ ይመስለኛል እናንተም ለመናገር የመጣውና በጣም ናፍቃችሁኛል። እኔም እሱም በጣም የናፈቀኝ እውነት ከምላችሁ በላይ ማለት ነው። እና እዚያ ያለው ነገር ትንሽ ይከብዳል። እኔ በጣም እየከበደኝ ነው አሁን። እህቴም በጣም በምትችለው ነገር እኔን ለማገዝ ወዲህ ወዲያ እያለች ነው፣ ነገሮችን ለማስተካከል ወዲህ ወዲያ እያለች ነው። ግን ደግሞ እኔ በጣም ከበደኝ። እዛ በቆየሁበት ጊዜ ያው እነሱ ላይ ብሎኝ ከቆየሁኝ በኋላ ማለት ነው በጣም የሚያስደስቱ ነገሮችን አብረን አሳልፈናል። እናንተም እያያችሁ ነው ይመስለኛል። ያው እኔ ባሉት ሰዓት ስላልመጣሁኝም ይመስለኛል እንትን ያሉት ማለት ነው፣ ትንሽ የተበሳጩብኝ ማለት ነው። እና ያ ነገሮችን እንዳስረዳቸውም ያን ያህል ጊዜ እየሰጡኝ አይደለም፣ ወይም ደግሞ እየፈቀዱልኝም አይደለም። እና ከምላችሁ በላይ ማለት በጣም ከብዶኛል። አክስቴ የፈራችሁ ነገር ሊሆንም ይሁን አይሆንም፣ እኔም ስመጣ ትንሽ ፈርቼ ነበረ። ለምን እንደሆነ አላውቅም። ማለት እኔ እንደዚህ ፈተናለሁ ብዬ አስቤ አላውቅም። ማለት በጣም ፈተና በዛብን እኔ እና እሱ መሀል ባለው ግንኙነት ማለት ነው። ያው ለበጎ ነው ብዬ አስባለሁኝ ነገሮች ማለት challenge ሲበዛ ለጥሩ ነው ብዬ አስባለሁኝ። ግን ደግሞ አሁን ላይ በጣም ከበደኝ ማለት ከአቅሜ በላይ ሆነና ትንሽ ከበደኝ። ለዛ ነው ይቅርታ ውድ ቤተሰቦች፣ ያው ስሜቴን ትንሽ መቆጣጠር አልቻልኩም። ይቅርታ አድርጉልኝ። ማለት በጣም ስለከፋኝ ነው፣ ስለተሰማኝ ነው። ከዛ አንጻር ነው ማለት እንደዚህ እየተረበሽኩኝ ያለሁት። እና በህይወታችሁ ውስጥ ያው challenge ኦች ይገጥማሉ። ማለት ያ challenge ሊያጠነክራችሁ ይችላል። ያ challenge በጣም ሊፈትናችሁ ይችላል። እኔ እንደኔ ደግሞ በጣም ማለት እኔ ከአቅሜ በላይ ሆነ መሰለኝ። በጣም እየከበደኝ ነው ከምላችሁ በላይ ማለት ነው። እና ለእናንተም እንደዚህ አውጥቼ የማላሳያችሁ ሌሎች ችግሮች ይገጥመኛል። ግን አሁን በጣም ስለባሰና ስለተሰማኝ ስለከፋኝ ነው ለእናንተ ነው ስሜቴን ልነግራችሁ የመጣሁት ማለት ነው። ውድ ቤተሰቦች በጣም ናፈቃችሁ፣ በጣም ከምላችሁ በላይ አብርሽን በጣም ናፍቆኛል። በጣም ከምላችሁ በላይ በእውነት። ይቅርታ ማለት ተረብሼ እናንተም እንድትረበሹ አልፈልግም። ግን ደግሞ ይሆናል አይደለ? ትንሽ ስታወሩት ነገሮችን ስታወሩት ይቀላል አይደል? በጣም ስለጨነቀኝ ነው ማለት ወደ እናንተ ልመጣ የፈለግኩት ማለት ነው። በጣም ስለከበደኝ ነው ማለት ብቻዬን ነገሮችን መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው። ለዛ ነው የመጣሁት ለእናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች። ያው አብርሽ ይህንን ነገር ታየዋለህ። በጣም ናፍቀኸኛል፣ በጣም በጣም ከምልህ በላይ እና እዚህ ያለው ነገር በጣም ከአቅሜ በላይ ነው የሆነው። ትንሽ ያው ወንድሜም እየተቆጣ ነው ነገሮችን ያው የትኛውም ወንድም እህቱ እንድትጎዳበት አይፈልግም። እኔ ግን እዛ ሆኜ እየተጎዳሁኝ አይደለም። ብዙ ነገሮችን ያገኘሁት፣ ፍቅርን ያገኘሁት፣ ደስታን ያገኘሁት። እነሱ ግን በሌላ መንገድ ተረድተውት ይሁን አላውቅም። ወንድሜ በሌላ መንገድ ተረድቶት ይሁን አላውቅም። እዛ ያለኝ ነገር በጣም ነው የምወደው። እኔ በምንም አልተጎዳሁም። በህይወታችሁ መሀል ደግሞ challenge ኦች ያጋጥማሉ እና ለምን ያ challenge ገጠመሽ ደግሞ አይባልም አይደለ? ማለት ጠንካራ መሆንን የምትችሉት እኮ በህይወታችሁ ላይ ትልልቅ challenge ኦች የምትሏቸው ነገሮች ማለፍ ስትችሉ ነው ስኬታማ መሆን የምትችሉት ብዬ አምናለሁኝ። እና እኔ ያለኔ አንድ የስኬት መንገድ ነው ብዬ ነው የማምነው። በህይወቴ ውስጥ መፈተኔ፣ በህይወቴ ውስጥ challenge ኦች ስላጋጠመኝ ተሰብሬ እቀራለሁ ማለት አይደለም እና ለምን እንዳልፈለገ አላውቅም። በተለይ ወንድሜ ከምላችሁ በላይ ማለት እዛ ድጋሚ እንዲሄድ አይፈልግም እሱ በተለይ እና በቃ በህይወትሽ በጣም challenge ኦችን እያሳለፍሽ ነው ነው የሚለኝ አብዛኛው ጊዜ ማለት ነው። እና ያ challenge ለኔ በጣም በጣም በቃ ማለት እንደምጠነክርበት አምናለሁኝ። ወርቅም እኮ ወርቅነቱ የሚታወቀው በእሳት ተፈትኖ ሲያልፍ ነው አይደለም? ተማሪም ቢሆን ውጤታማ መሆኑ የሚታወቀው ፈተናዎችን ሲያልፍ ነው። እና ያ ለኔ ትልቅ ነገር ነው። በቃ እንደ መጥፎ ነገር አላየውም። ፈጣሪ እኔን ሊያጠነክረኝ፣ ፈጣሪ እኔን ሊያበረታኝ መንገድ ነው ብዬ ነው የማምነው። እና ግን ደግሞ በቃ እንዳትሄጂ እያለ ትንሽ እየተጫነኝ ነው እና
አንዳንዴ እኮ ብንሄድ ይሻላል የሚያስብሉ በጣም ብዙ ሺህ ምክንያቶች አሉን አይደል? እውነታው እኮ እስቃለሁ፣ እጫወታለሁ፣ ደግሞ እፍለቀለቃለሁ። ከፊት የሚነበበው ደስታ ብቻ እኮ ነው። የተከበብኩኝ በሰው በጣም ደስተኛ ነው ላየኝ የምመስለው፣ ግን ይሄ አይደለም እውነታው። ከውስጥ ያለው ስሜት ነው ልክ እንደ ባዶ ቤት እንዲሁ ዝም ብሎ ይበርደኛል፣ ጨለማው ያስፈራኛል፣ ይሰማኛል ኦና እንደሆንኩኝ። አይምሰላችሁ ከላይ እንደምታዩኝ ሰው የራቀኝ ብቸኛ የሆንኩኝ እውነት ቆይቷል እኮ ደስታ እኔን ከራቀኝ። ግን ሁሉም ያልፋል። እሺ ደግሞ ፈገግ ማለታችሁን አትርሱ።
አንተን ለመውደድ ባልሆነ እውነተኛ ምን አስቀምጧዋለኝ እንደ በሽተኛ ሰው ይማርሽ ብሎ ደፍሮ ባይጠይቀኝ አውቆታል ህመሜን ባንተ እንደጨነቀኝ ላሳውቀው እንጂ እስኪገባ ከጄ ሺ ጉዳይ ባደርገው ማለፉን በደጄ ደሞ በዚህ ጊዜ ምን ሚታያልና ከሱ ወደ ላሳር አምላክ አይኔን ጤና።
ውድ ቤተሰቦች በጣም ይቅርታ ማለት ተረብሼ እናንተንም ረበሽኳችሁ። እሱንም መረበሽ ፈልጌ አይደለም ማለት እሱም እንዲረበሽ እንዲከፋ እንዲያዝን አልፈልግም በፍጹም።
እና ይሄ ደግሞ በቃ ለፍቅር የምትከፍሉት መስዋዕትነት ነው ብዬ ነው የማምነው። እና ግን እኔ አንድ ነገር አምናለሁ፣ ማለት ምንም ቢፈጠር ምንም ነገር ይምጣ እኔ የትኛውንም ነገር ከማድረግ ወደኋላ አልልም። ማለት በቃ እኔ ከሱ መለየት አልፈልግም። በጣም ነው የምወደው፣ በጣም ነው የማፈቅረው ከምላችሁ በላይ። እኔ እንጃ አፈቅረዋለሁ የሚለው ቃል ራሱ የኔን ስሜት መግለጽ ይችላል ብዬ አላምንም። እና እርግጠኛ ነኝ የሆነ ነገሮችን ብቻ አድርጌ የሚሆን እኔ ከእሱ ጋር አልለያይም፣ እንደማልለያይ በጣም እርግጠኛ ነኝ። እና የትኛውንም ነገር ቢሆን ተጠቅሜ የትኛውንም ነገር ቢሆን አድርጌ ከእሱ ጋር እንደምሆን አውቃለሁኝ። ከእሱ ጋር እንደምሆን በቃ በጣም ከ100% እርግጠኛ ነኝ። ነገር ግን ያው በሰላማዊ መንገድ ከቤተሰቦቼ ጋር ተነጋግሬበት ያው ሀሳቤን አሳምኛቸው እና ያለውን ነገር አስረድቻቸው ቢሆን መልካም ነው ብዬ አምናለሁ። ግን ያም ካልሆነ እኔ በቃ ይሆናል አይደለ ሌላ መንገድ ቢሆን መጠቀሜ አይቀርም። በዚህ በጣም እርግጠኛ ነኝ። በተለይ በቃ ማለት ልወጣ ራሱ ያን ያህል ፍላጎት የላቸውም። ልወጣ ስል ወዴት ነሽ ነው ነው የሚሉኝ፣ ቶሎ ብለው ማለት ነው የት ነሽ ነው የሚሉኝ። ኤላዬ መታለች ትናንትና እና እኔም ማግኘት ትፈልጋለች፣ ትደውልልኛለች በተደጋጋሚ ማለት ነው። እና ነይ ትለኛለች፣ ነገሮችን እንዳወራት ትፈልጋለች። ይሆናል አይደለ ስሜቴን እንኳን share ሳደርጋት እንደሚቀለኝ ስለምታውቅ ነይ ትለኛለች። ግን በቃ ወደዛ እንኳን እንዲሄድ ያን ያህል እየፈቀዱልኝ አይደለም። እና ወንድሜም ነው ይህንን ነገር ማለት እንትን እያለ ያለው እና ትንሽ ከብዶኛል በጣም ነገሮች እኔ ከምላችሁ በላይ። አሁን ላይ ግን ያው እህቴና እናቴ አጠገቤ ስላሉ ነው አሁንም እንደዚህ በደንብ እንትን ማለት የቻልኩት፣ ማለት ነገሮችን በትንሹም ቢሆን መቋቋም የቻልኩት ብዬ አስባለሁ። እና እናቴና እህቴ ባይኖሩ ነው እርግጠኛ ነኝ በቃ የሆነ መጥፎ ነገር ውስጥ ላልገባ እንደምችል አልጠራጠርም፣ እርግጠኛ ነኝ። እና ግን በቃ እናትና እህቴ አብረውኝ ስላሉ ነው ትንሽ ነገሮችን መቋቋም እየቻልኩኝ ያለሁት በዚህ ሰዓት። ግን ደግሞ በጣም በጣም ከአእምሮዬ በላይ የሆነብኝ ከምላችሁ በላይ በጣም እያስጨነቀኝ ነው። በቃ ወደ ቤተሰቦች ይህንን ነገር ልንገራችሁ ብዬ ነው እና ጸሎት አድርጉልኝ እናንተም በምትችሉት እኔን የምትወዱኝ እኔንም በደንብ በቃ ማለት አለ የምታውቁኝ ሰዎች በሙሉ ጸሎት እንድታደርጉልኝ እፈልጋለሁ። በዚህ ሰዓት የእናንተ ጸሎት የእናንተ እገዛ ያስፈልገኛል። ያው እናንተ በጸሎታችሁ ስታግዙኝ ነገሮች ይስተካከላሉ ብዬ ስለማምን አብርሽም ካልመጣው እያለኝ ነው፣ ልምጣ ነው የሚለኝ። አሁን ኤልዳም ስለመጣች ልምጣ ላገኘሽ ይለኛል። ግን በቃ እኔ እንዳትመጣ እያልኩት ነው። ምክንያቱም እዚህ ያለውን ነገር እሱ አያውቅምና እኔ ነኝ የማውቀው። ቢመጣ ከወንድሜ ጋር ሌላ ነገር ውስጥ ይገባሉ ብዬ ስለማስብ፣ ይረበሻል ብዬ ስለማስብ እኔ እሱ እንዲመጣ አልፈልግም። ቢመጣ እኔ ደስተኛ ነበርኩኝ፣ ባገኘው ደስ ይለኛል። እና ግን ደግሞ በቃ ሲመጣ የሚጠብቀው ነገር ሌላ ነው፣ እንዳሰበው ላይሆን ይችላል። የሚያገኘው ነገር ሌላ ሊሆን ስለሚችል እንዳትመጣ እያልኩት ነው። ያ በጣም ከባድ ነው ከምላችሁ በላይ። እና በጣም በቃ እናንተንም ወዳችኋለሁ። አብርሽ ደግሞ በጣም ነው የምወድህ፣ በጣም ነው የማፈቅርህ። ይህንን ቪዲዮ ታየዋለህ፣ ስታየው ስሜቴን በደንብ ትረዳኛለህ ብዬ አስባለሁ። አትምጣ ያልኩበትን ምክንያት በደንብ ይገባሃል ብዬ አምናለሁ። እና ያው እንዳትመጣም እያልኩ የነበረው ይሄ ነገር ስለነበረ ነው። ይሄ ነገር የሆነ ይፈጠራል ብዬ የምፈራው እና የምሰጋበት ነገር ስላለ ነው እንዳትመጣ እያልኩ የነበረው እንጂ ወይ ሳትናፍቀኝ ቀርተህ ወይ ደግሞ ለክፋት አይደለም። እና ደግሞ በጣም እርግጠኛ ነኝ በቃሌ ነው የሚገኝልህ። ማለት እመጣለሁ ብያለሁ፣ ባልኩ ቀን እመጣለሁ። በጣም ስለናፈቅኝ እመጣለሁ። ይህንን ቪዲዮ እንግዲህ ለቤተሰቦቻችን ልቀቅላቸው፣ ልክልሃለሁ፣ ለእነሱም አሳያቸው እንዲደርሳቸው ስለምፈልግ ማለት ነው። እና በጣም ነው የምወዳችሁ። አንተን ደግሞ በጣም ነው የማፈቅርህ። ቻው።